ሰላም ጤና ይስጥልን አድማጮችና ተመልካቾች፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ዛሬም እንግዲህ በሀገራችን ኢትዮጵያ ጉዳይ ላይ ውይይቶችን እናደርጋለን። እንደሚታወቀው በሀገራችን ኢትዮጵያ በተለይም የኦሮሙማው መንግስት ስልጣን ከያዘ ጊዜ ጀምሮ በአገራችን ላይ እየተከናወነ የሚገኘው ምስቅልቅል የሆነ አስተዳደር በስፋት እየቀጠለና እየታየ ያለ እንደሆነ ሁላችንም እናውቃለን። እንግዲህ ወደኋላ ነገሮችን ማስታወስ ምናልባት መልካም ሊሆን ይችላል። ምክንያቱም አሁን ያለው የኢትዮጵያ ሁኔታ የአማራውን ሕዝብና በተለይም ኦርቶዶክሱንና አማራውን target ያደረገ ግድያና ጭፍጨፋ ቀጥሏል። እንግዲህ ይሄ ጉዳይ ከጊዜ ወደ ጊዜ እየጨመረ እየጨመረ ስልቱንና አካሄዱን እየቀየረ ነገር ግን ግድያው በስፋት እየጨመረ የመጣበት ሁኔታ ነው ያለው። ሁላችንም እንደምናውቀው ከአዲስ አበባ ቡራዩ አካባቢ ከተደረገው ጭፍጨፋ ጀምሮ ወለጋ ላይ የተከናወኑ የጅምላ ጭፍጨፋዎች በተለይ አማራውን ከዛ አካባቢ ለማስወጣትና ለማጽዳት የተደረጉ የጅምላ ጭፍጨፋዎች የቅርብ ጊዜ ትዝታ ናቸው። ከዛም አልፎ በመተከል አካባቢ በርካታ የአማራ ተወላጆች ጭፍጨፋ ተከናውኗል። በጅምላ ተቀብረዋል። በቃ ይሄ ነው ብሎ ለመናገር በሚያስቸግር ሁኔታ የሰው ልጅ እንዲጨፈጨፍና እንዲገደል ተደርጓል። ከዛም አልፎ በህወሓትና በአብይ እና ተከታዮቹ ባለስልጣናት መካከል በተደረገ የስልጣን ሽኩቻ የትግራይ ወጣቶች ከ1.2 ሚሊዮን በላይ ወጣቶች በጦርነቱ ምክንያት ህይወታቸውን እንዲያጡ ተደርጓል። በርካቶችም አካለ ጎደሎ ሆነዋል። ይህ ብቻ አይደለም። በአማራውም በነበረው በትግራይ ጦርነት ያው አማራውም ጋር የነበረ ችግር በርካታ ወጣቶች ህይወታቸው አልፏል። ይሄ የትግራይ ጦርነት በደቡብ አፍሪካ ላይ በተደረገው የፕሪቶሪያ ስምምነት መሰረት የቆመ ቢሆንም ከትግራይ ጦርነት በኋላ የአብይ አስተዳደር በቀጥታ ጭፍጨፋውን ማከናወን የፈለገው አማራ ክልል ላይ ነው። እንግዲህ አማራ ክልል ላይ የአማራን ህዝብ ለማጥፋትና በርካታ ችግር ለመፍጠር የሚደረገው ፕሮጀክታቸው እንደቀጠለ ይገኛል። በዚህም ከ6 ወር በላይ እንግዲህ 7 ወር እየሆነው ነው የአስቸኳይ አዋጅ በማውጣት ጦርነት በማወጅ የአማራን ህዝብ እየጨፈጨፈ ይገኛል። በቅርብ ጊዜ እንኳን ማስታወስ እንችላለን። ይህን ጦርነቱን በተመለከተ አብይ ማንን ነው እየጨፈጨፈ ያለው? ማንን ነው እየገደለ ያለው? በውኑ ስለ አማራ ህዝብ የሚታገለውን የታጠቀውን ፋኖ ነው ወይስ የአማራን ንጹሐንን ህዝብ ነው እየጨፈጨፈ ያለው? ሲጀመር አማራ በዚች ሀገር ላይ የህልውና አደጋ ተጋርጦበታል። ይህንን የህልውና አደጋ ለመከላከል ፋኖ ትግል ለማድረግ ግድ ሆኖበታል። ስለሆነም ያው ትግሉ በአማራ ፋኖ ተጀምሯል፣ እየተከናወነም ነው ያለው። የአብይ መከላከያ ሰራዊት ደግሞ አማራ ላይ ንጹሐንን መጨፍጨፍ ነው የያዘው።
ያው ወለጋ ላይ ያየነውን ጭፍጨፋ፣ መተከል ላይ የምናስታውሰውን ጭፍጨፋ በቀጥታ ወደ አማራ ክልል በማምጣት ጭፍጨፋውን እያካሄደ ነው ያለው። በተለያየ መንገድ መግደል፣ በጅምላም በተናጠልም በቡድንም መግደልና መጨፍጨፍ አገሪቱ ላይ የተለመደ ነገር ሆኖ መጥቷል። ስለዚህ እኛም ይሄን ጉዳይ እንድንለምደው፣ ቀለል አድርገን እንድናየው እያደረገን መጥቷል። ከዚህ በፊት አገሪቱ ላይ እንደዚህ አይነት ነገር ታይቶ አይታወቅም። በአንድ መንግስት ነኝ ከሚል መሪ እንዲህ አይነት ጭፍጨፋ አይጠበቅም፣ ሊሆንም አይገባም። ነገር ግን በአብይ መንግስት ብቻ ያየነው ነው እንዲህ አይነት ጭፍጨፋ ማለት ነው። ስለዚህ ይሄ ራሱን የቻለ ዓላማ ተቀርጾ አማራውን ለማጥፋት፣ የኦርቶዶክስ ተዋሕዶ እምነት ተከታዮችን ለማጥፋት የሚደረግ ጦርነት፣ የሚደረግ ጭፍጨፋ እንደሆነ ትልቅ ማሳያዎች ጉልህ ሆነው እየወጡ ነው። ይሄ መሆን ከጀመረ ቆይቷል። ነገር ግን አሁን ህዝቡ መረዳት ያለበት፣ በተለይ የአማራው ህዝብ መረዳት ያለበት፣ አማራውን ለማጥፋት የተነሳ ኃይል አገሪቱ ላይ ወንበር ይዞ የተቀመጠ እንደሆነ መገንዘብ አለበት። ስለዚህ ሁሉም ይሄንን ለመከላከል ጥረት ማድረግ ይገባዋል ማለት ነው። ለምሳሌ ምንድን ነው የሆነው? ባህር ዳር አካባቢ መራዊ በምትባል ከተማ በቅርብ ጊዜ ከ200 በላይ ንጹሐን በአብይ ሰራዊት፣ መከላከያ ነኝ ብሎ በሚጠራው ሰራዊት እንዲጨፈጨፉ ተደርጓል። እንግዲህ ሰራዊቱ ከታጠቀው ከፋኖ ኃይል ጋር መዋጋት ሲገባው በፋኖ ኃይሎች ሲሸነፍና ፋኖዎቹ መከላከል አድርገው መከላከያን መቀጥቀጥ ሲጀምሩ፣ ይህንን አከናውነው ፋኖቹ ከተማዋን ጥለው ሲወጡ በቀጥታ የአብይ ሰራዊት ከተማዋ ጋር በመግባት ንጹሐንን መጨፍጨፍ ምን ይባላል? ምን ይባላል? አህያውን ሲፈሩ መደላድሉን የሚባል ነገር አለ። ስለዚህ ፋኖን ማጥቃት ሲያቅታቸው ፋኖ ባደረሰባቸው ሽንፈት ምክንያት ቁጭት ፈጥረው በቀጥታ ከተማ ያገኙትን ህዝብ፣ ንጹሐኑን ህዝብ፣ ያልታጠቀውን ህዝብ መጨፍጨፍ ዋና ስራቸው ከሆነ ቆይቷል። እና መራዊ ላይ የተደረገው ይሄ ነው። በቀጥታ ከ200 በላይ ሰዎች እንደተጨፈጨፉ ይታወቃል። ይሄም በተለያዩ ሚዲያዎች በዓለም አቀፍ ደረጃ ድረስ መነጋገሪያና መወያያ አጀንዳ ከሆነ ቆይቷል። ይሄ ብቻ አይደለም። ከመራዊ ጭፍጨፋ ከሳምንት በኋላ መሸንቲ የምትባል በቅርብ ርቀት ላይ የምትገኝ ትንሽዬ ከተማ ናት። ለባህር ዳር በጣም ቅርብ 17 ኪሎ ሜትር አካባቢ የምትርቅ ከተማ ነች። እዛም ላይ ከ50 በላይ ንጹሐንን የመከላከያ ሰራዊቱ እንደጨፈጨፈ ተሰምቷል። ይህም አልበቃው ብሎ፣ በመከላከያ ሰራዊቱ የሚደረገው ጭፍጨፋ አልበቃ ብሎ ወደ ወልዲያ ይጓዝ የነበረ የህዝብ ማመላለሻ መኪና 45 ሰዎችን ጭኖ ይሄድ እንደነበረ ታውቋል። በዚህ መኪና የነበሩ ሰዎችን ሰንበቴ በሚባል አካባቢ ላይ የኦነግ ሸኔ ታጣቂ ኃይል አግተው 28 ሰዎችን ለይተው ከ28ቱ ሰዎች ውስጥ 21ዱን ቆሮ ወይም ገርቢ በሚባል ቦታ ላይ እንደገደሏቸውና ሰባቱን ደግሞ ወደ ሌላ ቦታ ወስደው ምን እንዳደረጓቸው አይታወቅም። ስለዚህ 28ቱ ተለይተው የተወሰዱ ሰዎች ያው ህይወታቸው እንዳለፈ ነው እየተሰማ ያለው። ስለዚህ ይሄ ሆን ብሎ የሚደረግ ነገር ነው። እንግዲህ የኦነግ ታጣቂ ኃይል መንግስት ድጋፍ የሚያደርግለት አደገኛ ገዳይ ቡድን ነው። በጭካኔ የሚገድል፣ ለሰው ነፍስ ደንታ የሌለው፣ በተለይ ደግሞ ለአማራው ሕዝብ በጭካኔን በማሳየት ይህንን 3-4 ዓመት ሲገድል የኖረ ታጣቂ ነው። ስለዚህ ይሄ ስፖንሰር የሚደረገው በመንግስት ነው። ስለዚህ መንግስት በሌላ መንገድ ደግሞ በእንደዚህ አይነት ሁኔታ አማራውን በመግደል ላይ ተጠምዷል ማለት ነው። ይሄ ብቻ አይደለም። ይሄ በሆነ በተመሳሳይ ቀን ምንድን ነው የተደረገው? በሰሜን ሸዋ ከደብረ ብርሃን በ72 ኪሎ ሜትር ርቀት በምትገኝ ከተማ ላይ 70 የሚሆኑ ሰዎች እንግዲህ የክርስትና ፕሮግራም አከናውነው ሲመለሱ በአይሱዙ መኪና ተጭነው እንደነበርና በቀጥታ በመኪና ላይ ያሉ ሁሉም የተጫኑ 70 የሚሆኑ ሰዎች የድሮን ጥቃት ደርሶባቸዋል። ይሄ ድሮን ጥቃት የወደቀው እንግዲህ ንጹሃን ላይ ነው። እነዚህ ሰዎች ክርስትና ላይ ፕሮግራም የተሳተፉ ሰዎች ናቸው። የታጠቁ ኃይል አይደሉም። ነገር ግን የአብይ መንግስት የድሮን ጭፍጨፋ አድርሶባቸዋል በእነዚህ ሰዎች ላይ። ስለዚህ 70 የሚሆኑ ንጹሃን ዜጎች በድሮን ተጨፍጭፈዋል ማለት ነው። እና ይሄ በጣም የሚያሳዝን ጉዳይ ነው። እንዲህ አይነት ሂደት በጣም የሚገርም ነገር ነው። በእርግጥ የድሮን ጭፍጨፋ መከናወን የጀመረው በዚህ ዕለት ብቻ አይደለም። እንግዲህ አማራ ክልል ላይ ጦርነት ከጀመረ ጊዜ ጀምሮ የድሮን ጭፍጨፋዎች ተካሂደዋል። ከ120 በላይ የድሮን ጥቃት እንደተካሄደ፣ ነገር ግን አብዛኛው ጥቃቶች ንጹሃን ላይ target ያደረጉና ንጹሃንን የጨፈጨፈ እንደሆነ የቅርብ ጊዜ መረጃዎች ማንሳት ይቻላል። ለምሳሌ በጎጃም አካባቢ ብንሄድ በምዕራብም በምስራቅም ጎጃም ለምሳሌ ፍኖተ ሰላም አካባቢ ንጹሃን በድሮን ተጨፍጭፈዋል። ይህን ማስታወስ እንችላለን። የተለያዩ ሚዲያዎች ስለዚህ ዘግበዋል። የዓለም አቀፍ ሚዲያውም እንደዚሁ ይህን ጉዳይ እንደዘገበ ይታወቃል። በደብረ ማርቆስ አካባቢም እንደዚሁም በተለያየ ጊዜ የድሮን ጭፍጨፋ ተከናውኗል። ንጹሃን ተገድለዋል። በሰሜን ሸዋም እንደዚሁ በተደጋጋሚ የድሮን ጭፍጨፋዎች ተካሂደዋል። ንጹሃን ላይ target ያደረጉ ናቸው አብዛኞቹ። ስለዚህ ይሄ መንግስት የድሮን ጥቃት እንዲከናወን የሚያዘዘው ንጹሃን ላይ ነው። የትኛው ታጣቂ ኃይል ነው የድሮን ጥቃት የደረሰው? ምንም መረጃ እስካሁን የለም፣ የደረሰም ነገር የለም። ስለዚህ ታጣቂ ኃይልን ማግኘት ሳይችል ምንድን እያደረገ ያለው? ንጹሃንን መጨፍጨፍ። በታጣቂ ኃይሎች ሲሸነፍ ምን እንደሚያደርገው? በቀጥታ ንጹሃንን መጨፍጨፍ። እንዲህ አይነት ጦርነት ታይቶ አይታወቅም። እንዲህ አይነት የመንግስት አስተዳደር ታይቶ አይታወቅም። እንግዲህ እነሱ እንደሚሉት ተመርጠናል ብለው ነው የሚናገሩት። የመረጣቸውን ህዝብ ግን እየጨፈጨፉ ነው ያሉት። በየት ሀገር ነው የመረጠው ህዝብ በራሱ መንግስት ሊጨፈጨፍ የሚችለው? አብይ ከስልጣን ከያዘ ጊዜ ጀምሮ የግድያ ጊዜ ያልሰማንበት አመትና ወራት አለ ወይ? እስኪ ምን ያህል ሰው ነው የሞተው? አብይ ስልጣን ከወጣ ጊዜ ጀምሮ ስንት ህዝብ ነው የተጨፈጨፈው? በጦርነት ምክንያት ትግራይ ላይ የወደመው ንብረት፣ ትግራይ ላይ የወደመው ህዝብ ምን ያክል ነው? በግምት ከ1.2 ሚሊዮን በላይ ነው። አማራ ክልል ምን ያህል ነው እየወደመ ያለው? ንጹሃን ስንት ንጹሃን ነው የተጨፈጨፉት? ቁጥራቸው ስንት ነው ይታወቃል? በመቶ ሺዎች የሚቆጠር፣ ከዛም በላይ ሊቆጠር የሚችል ንጹሃን ነው እየተጨፈጨፈ ያለው። ስለዚህ ይሄ መንግስት ምንድነው ዓላማው ብለን ስናይ ሲጀመር አማራውን ለመጨፍጨፍ አልሞ የተነሳ መንግስት እንደሆነ ነው የምናየው። ስለዚህ ንጹሐንን የሚጨፈጭፍ መንግስት እስከ መቼ መንግስት ሆኖ እንደሚቀጥል ግራ የሚያጋባ ጉዳይ ነው። አሁን ኦርቶዶክስን ማጥፋት፣ እምነትን ማጥፋት፣ አማራውን ማጥፋት እስከ መቼ ነው የሚቀጥለው? ማጥፋትስ ይቻላል ወይ? ህዝብን ጨፍጭፎ መጨረስ ይቻላል ወይ? የአማራ ህዝብ እኮ ከ50 እና ከ60% በላይ ነው በሀገሪቱ የሚኖረው የአማራ ህዝብ። ኦርቶዶክስን ብናይ ከ70% በላይ ኦርቶዶክሳውያን ናቸው አገሪቱ ውስጥ ያሉት። ይሄን ሁሉ ጨፍጭፎ መጨረስ ይቻላል ወይ? ዓላማውስ ምንድን ነው? ይህስ ጭፍጨፋ ለምንድን ነው አብዛኛው ሰው ማውገዝ እና ይሄ ነገር ሲሆን መቃወም ያልቻለው ለምንድን ነው? አማራ በእርግጥ ትግል ላይ ነው ያለው። ብዙ ጊዜ እባካችሁ አትጨፍጭፉን ብሎ በሰላማዊ ሰልፍ አሳይቷል። መንግስት ሊሰማው አልቻለም። ይሄን መስማት ካልቻል በነፍጥ እንመጣለን አለ። ያው ነፍጥ አንስቶ እየታገለ ነው ያለው። አማራጭ የለውማ መኖር ስላለበት። ይሄ ደግሞ ትክክለኛ ትግል ነው። ፍትህ ያለበት ትግል ነው። ይሄ ዝም ብሎ የመጣ ትግል አይደለም። አማራው እየሞተ ዝም ብሎ ሊሞት አይገባም። ስለዚህ አትግደሉኝ ቢል የሚሰማው ከሌለ በቃ ምላሽ መስጠት አለበት ማለት ነው። ሲገድለው ዝም ብሎ መሞት የለበትም። በዚህ ምክንያት ትግሎች እየተካሄዱ ነው ያለው። ስለዚህ አማራ ትግል ላይ ነው ያለው። ሌላውስ ህዝብ ይህንን ጭፍጨፋ ለምንድን ነው የማይቃወመው? በእርግጥ ጉራጌም አካባቢ እንደዚሁ ጭፍጨፋዎች ስላሉ ጉራጌውም በራሱ መንገድ ትግል እያካሄደ ነው ያለው። አትግደሉኝ እያለ ነው። ስለዚህ ከመንግስት ጋር ትግል በማድረግ ላይ ይገኛል። ስለዚህ መንግስት አገሪቱ ላይ የኩሽ empire ን ተፈጻሚ እናደርጋለን በሚል ሰበብ ሴማውያን የሆኑትን ለይቶ ማጥቃት ተገቢ ነው ተብሎ ሊወሰድ አይገባም። ይሄ መታወቅ አለበት። የመንግስት የስውሩ አጀንዳ ይሄ ነው። የመግደሉ ምክንያት አንዱ ይሄ ነው። የኩሽ empire ን እናመጣለን ነው። አዲስቷን የኩሽ ኢትዮጵያ እንፈጥራለን ነው። ስለዚህ ሴማውያን የሆኑትን እናጠፋለን። በ21ኛው ዘመን ይህን ማድረግ አይቻልም፣ አይቻልም። ስለዚህ የአማራ ህዝብ ትግል ላይ ነው። ሌላውን ግን ይህንን ትግል፣ ይህን ፍትህ የሚጠይቀውን ትግል ሁሉም ህዝብ ሊያግዝና ትግሉን ሊቀበል ይገባል የሚል ሀሳቦች እየተነሱ ነው ያሉት። በእርግጥ የፋኖን ትግል የሚቃወመው አሁን አለ ማለት አይቻልም። ነገር ግን ህዝብ ሲጨፈጨፍ፣ ንጹሃን በየጊዜው ሲጨፈጨፉ፣ ንጹሃን ሲገደሉ ሌላው ህዝብ ዝም ማለት የለበትም። ወላይታው ዝም ማለት የለበትም። አፋሩ ዝም ማለት የለበትም። ትግራይ ዝም ማለት የለበትም። ኦሮሞም ቢሆን ዝም ማለት የለበትም። ኦርቶዶክስ የሆነ ኦሮሞም ቢሆን እየተጨፈጨፈ ስለሆነ፣ ስለዚህ ይህንን መንግስት እስከ መቼ ነው እንደዚህ አይነት ጉዳዮች እየተከሰቱ እያለ እንዴት ነው እስከ መቼ ነው የሚጠበቀው? እስከ መቼ ነው ዝም የሚባለው? እዚህ በጣም የሚያሳዝን ጉዳይ ነው አገሪቱ ላይ እየተደረገ ያለው። ስለዚህ የፋኖ ትግል እንግዲህ ምናልባት አገሪቱ ላይ መፍትሄ ያመጣል ተብሎ ይታሰባል። ይህንን መደገፍ ግን አስፈላጊ ነው ተብሎ ይታመናል። ምክንያቱም አሁን የአማራው መገደል ብቻ አይደለም፣ አገሪቱ እንደዚህ አይነት ምስቅልቅል ውስጥ መግባቷ መጨረሻው አገር የመፈራረስ ሂደቱ እየጨመረ ነው የሚመጣው ማለት ነው። ስለዚህ አገር ሲፈርስ ደግሞ ዝም ብሎ የሚመለከት አካል፣ አገር ከሌለ ሰው ሰርቶ መኖር አይችልም አይደለም። አገራችንን ደግሞ እንዳትፈርስ ሁሉም የራሱን አስተዋጽኦ ማድረግ አለበት። ስለዚህ ሁሉም አገሪቱ ላይ የሚኖሩ የትኛውም ኢትዮጵያዊ አገር ሲፈርስ ቆሞ መመልከት የለበትም። የበኩሉን ድርሻ መወጣት አለበት። አርሶ አደሩ ትግል ላይ ነው ያለው።
አብዛኛው ወጣት ትግል ላይ ነው ያለው። በተለይ በአማራው አካባቢ፣ በጉራጌው አካባቢ አብዛኛው ህዝብ በአማራ አካባቢ የፋኖ ደጋፊ ነው፣ የትግሉ ደጋፊ ነው። ስለዚህ ሌላውም ህዝብ ትግሉን መቀላቀል ያስፈልጋል፣ ትግሉን መደገፍ ያስፈልጋል። እንዲህ አይነት መንግስት እድሜውም ማሳጠር የሁሉም ኢትዮጵያዊ ድርሻ መሆን አለበት። ስለዚህ እነዚህ ግድያዎች የሚያሳዩን የአብይን አስተዳደር ምን ያክል አረመኔ እንደሆነ፣ ምን ያክል የማፊያ ቡድን እንደሆነ፣ ምን ያክል ጨፍጫፊ እንደሆነ ነው የሚያሳየን። ምን ያክል ከሰው ተራ የወጣ አስተዳደር እንደሆነ ነው የሚያሳየን። እንዲህ አይነት አስተዳደር ገጥሟት በታሪክም አልሰማንም እና ይህን ነገር ዝም ብሎ መመልከት ተገቢ አይሆንም ማለት ነው። ስለዚህ ንጹሐንን መጨፍጨፍ መቆም አለበት። በእርግጥ በተባበሩት መንግስታት ድርጅት በተለይ የሰብአዊ መብት ምክር ቤት በዚህ ጉዳይ ላይ ስብሰባ አድርጎ ነበር፣ መግለጫም አውጥቷል። ይሄ መግለጫ ምንድነው? ያው በአማራው ክልል ባለው ጦርነት ንጹሐን እየተጨፈጨፉ እንደሆነና ይሄ ጭፍጨፋ በትክክልም ወደ ዘር ማጥፋት ደረጃ ላይ የደረሰ እንደሆነ በተለያየ ጊዜ ከሚደርሳቸው ሪፖርት አጠቃለው ሪፖርታቸውን አቅርበዋል። ስለዚህ የኢትዮጵያ መንግስት ይህንን ጉዳይ ማቆም እንዳለበት፣ መፍትሄ መፈለግ እንዳለበት፣ የተለያዩ የአገር መሪዎችም ቢሆን ይህን ጉዳይ ዝም ብሎ መመልከት እንደሌለባቸው እንግዲህ የተባበሩት መንግስታት ሪፖርቱን አቅርበዋል። ይሄ ጥሩ ነው፣ ግን መፍትሄው በአስቸኳይ ይሄ ነገር እንዲቆም መደረግ አለበት። በተለይ ንጹሐን የሚጨፈጨፉበት ሁኔታ መቆም መቻል አለበት። ይህንን እንግዲህ ይሄ ሪፖርት ምናልባት ሊያግዝ ይችላል ተብሎ ይታሰባል። ግን ዞሮ ዞሮ በአማራ ላይ የሚደረገው የዘር ማጥፋት ሂደት በአማራው ትግልም ቢሆን እንዲቆም መደረጉ የማይቀር ጉዳይ ነው። ምክንያቱም አማራ በየጊዜው በተጨፈጨፈ ቁጥር ዝም ብሎ የሚመለከት ህዝብ አይደለም። የበለጠ ሁሉም ወደ ትግሉ እንዲገባ የሚያደርግ ስለሆነ ይሄ እንዲያውም ትግሉን ያፋጥናል ተብሎ ነው የሚታሰበው። ስለዚህ እንዲህ ጨፍጫፊ የሆኑ መንግስታትን ደግሞ እድሜ የሚያሳጥርበት ሁኔታ ሊኖር ይችላል ማለት ነው እና ዝም ብሎ ማየቱ ጠቀሜታ እንደሌለው የተለያዩ ሪፖርቶች የሚያረጋግጡት ይህንን ነው። ስለዚህ ጭፍጨፋው መቆም አለበት ነው። የአብይ ስርዓትም ቢሆን በዚህ መንገድ ይቀጥላል ተብሎ ሊደገፍ የሚገባውም እንዳልሆነ እየተነገረ ያለ ጉዳይ ስለሆነ ሁላችንም የንጹሐንን ጭፍጨፋ ማውገዝ ይጠበቅብናል ማለት ነው። ስለዚህ የራሳችን ድርሻ ብንወጣ መልካም ነው እላለሁ። በሌላ መንገድ ምንድን ነው አሁን ዶክተር አብይ እያደረገ ያለው? በዚህ ጭፍጨፋ እንዲከናወን ድጋፍ ያደርጋል ወይም ደግሞ በቀጥታ ትዕዛዝ ይሰጣል። በሌላ መንገድ ደግሞ ምንድነው እያደረገ ያለው? አማራ ክልል ላይ የአማራ ብልጽግና የሚባሉ ካድሬዎችን ሰብስቦ ሰሞኑን ውይይቶችን ሲያደርግ ተመልክተናል። እነዚህ ውይይቶች አንዳንዱ ምንም ርባና የሌለው ወይም ደግሞ መፍትሄ ሊሆን የማይችል፣ ጭራሽ ስላቅና ንቀትን የተሞላበት አንዳንድ ንግግሮችን ሲናገር እንደነበር ተመልክተናል። በሌላ መንገድ ደግሞ አይ አሁን ከፋኖ ታጣቂ ኃይሎች ጋር አስታርቁኝ፣ እባካችሁ አስታርቁኝ፣ በየትኛውም መንገድ መታረቅ እፈልጋለሁ፣ ካሳም ቢሆን ከፍዬ ልታረቅ የሚል ሀሳቦችን ደግሞ በሌላ መንገድ ያቀርባል። ይህን በተናገረ በማግስቱ ዝቋላ አቡነ ገብረ መንፈስ ቅዱስ ገዳም በኦነግ ታጣቂ አራት መነኮሳት እንዲገደሉ ተደርጓል። ስለዚህ በዚህ በኩል ግድያው እንዲቀጥል ትዕዛዝ ይሰጣል። በዚህ በኩል ደግሞ ካላስታረቃችሁኝ የሚል ማባበያ ቃላቶችን ይደረድራል።
ስለዚህ ምን አይነት ሰው ነው ልንለው እንችላለን? እንዲህ አይነት መሪ ምን አይነት መሪ ነው ልንለው እንችላለን? ለእርቅ የተዘጋጀ መሪ ነው ልንለው እንችላለን? በፍጹም ሊባል የሚችል አይደለም። እና የአማራ አመራሮች ምንድነው እያደረጉ ያሉት? አሁን በስብሰባው ወቅት ያደረጉት ነገር ምንድነው? አብይን ካባ ሸልመውታል። በጣም የሚገርም ነው። ወገናቸው በድሮን እየተጨፈጨፈ ነው። ወገናቸው በመከላከያ ሰራዊት እየወደመ ነው። ማህበራዊ መገልገያዎች በሙሉ ውድመት ላይ ናቸው። ልማት ቆሟል። ህዝቡ በጦርነት እየታመሰ ነው። ህዝቡ በረሃብ እየታመሰ ነው። ነገር ግን አብይን ካባ ሸልመውታል። አሁንም ግደለን የሚል እውቅና መስጠት ነው ነው ምንድን ነው? ቀጥል፣ ወገናችንን ግደል፣ ቀጥልበት በለው ነው ምን ማለት ነው? እና እንዲህ አይነት ባንዳዎችም ደግሞ ተሰብስበው አብይን እየደገፉ እንደሆነ እያየን ነው። ከአማራ ህዝብ የወጡ የአማራ መሞት የአማራ መጨፍጨፍ ግድ የማይላቸው በጥቅም የታለሉ በስልጣን የሚታለሉ ባንዳዎች አብይን ደግፈው ጭራሽ መልካም መሪ ነህ በማለት ካባ ሸልመውታል። ካባ መሸለም ብቻ አይደለም እንግዲህ አንድ ቄስ የሚመስል የጠመጠመ ካድሬ መወድስ ሲያቀርብለት ነበረ፣ ዝማሬ ሁሉ ሲያቀርብለት ነበረ።
አብይ እግዚአብሔር ወአብይ ኃይሉ ኃይሉ ንጉስ ዶክተር አብይ።
ይሄ በጣም የሚገርም ነው፣ የሚገርም ነገር ነው። እና እንዲህ የሚያደርጉም ባንዳዎች እንዳሉ ያሳያል። ስለዚህ የአማራ ፋኖና የአማራ ሕዝብ እንዲህ አይነት ባንዳዎችንም ቢሆን ልካቸውን ማስያዝ ያስፈልጋል ማለት ነው። አዎ ልካቸውን ማስያዝ ያስፈልጋል። እነዚህ በህዝብ ደም ላይ የሚጫወቱ የአማራው ህዝብ መጨፍጨፍ ግድ የማይላቸው ለሆዳቸው ያደሩ ሆዳሞች ናቸው እነዚህ። ስለዚህ ይህንን ሲያደርጉ አይተናል። እንግዲህ ጠቅላይ ሚኒስትሩም አሞግሰዋል፣ እነዚህን አመራሮች አሞግሰዋል። ከነ ሚኒሊክና ከነ አጼ ቴዎድሮስ ከነ አጼ ምኒልክ በላይ ስራ እየሰሩ እንደሆነ ለታዳሚው ሲናገሩ ተመልክተናል። እና ይሄ ስላቅ ነው ወይም ደግሞ ምን ልንለው እንችላለን? የትኛው መሪ ነው እንደ አጼ ቴዎድሮስ እና እንደ አጼ ምኒልክ አይነት ስራ እየሰራ ያለው? እና አጼ ምኒልክ የራሳቸውን ህዝብ ጨፍጭፈዋል እንዴ? አጼ ቴዎድሮስ አገር አፈራርሷል እንዴ? ህዝብ በጅምላ ጨፍጭፈዋል? አዎ ታሪካቸው ይሄን አያስረዳም። ከታሪካቸው የተረዳ ነው አጼ ቴዎድሮስ አገርን አንድ አድርገው ሲመሩ የነበሩ እጅግ ታታሪ የሆኑ ተወዳጅ መሪ እንደነበሩ ነው ታሪካቸው የሚያስረዳው። አጼ ምኒልክም በተመሳሳይ አገሪቱን በልማት የአገሪቱን አንድነት በመጠበቅ የሀገሪቱን ታሪክ ከፍ በማድረግ ከዓለም መንግስታት ጋራም እንድትታወቅ ያደረጉ ትልቅ መሪ እንደነበሩ ነው የሚያሳየው። ታሪካቸው የሚነግረን ይሄን ነው። አሁን በተፈጠረ አዲስ የታሪክ ትርክት ተመስርቶ አጼ ምኒልክና አጼ ቴዎድሮስን የነሱን ስራ ማንኳሸሽ የሚፈልግ ካለ ይሄ ተቀባይነት ያለው፣ ምክንያቱም ታሪካቸውን መረዳት ነው ተገቢ የሚሆነው።
እንጂ በአዲስ ትርክት የሚያምን ትውልድ ሊኖር አይገባም። ታሪክ በታሪክነቱ ነው ሊዘከር የሚገባው። እና እንዲህ አይነት ስላቅ ከጠቅላይ ሚኒስትሩም ተሰምቷል። እንግዲህ ይህም የሚያሳዝን ነው። ስለዚህ አሁን የምናየው ነገር ምንድነው? ጠቅላይ ሚኒስትሩ ከአማራ ሕዝብ ጋራ ወይም ደግሞ ከፋኖ ጋራ እርቅ እንታረቅ የሚሉት አግባብ በፍጹም በፍጹም ተቀባይነት ያለው ነው ማለት አይቻልም። ምክንያቱም ለዚህ ጉዳይ ዝግጁ ናቸው ማለት አይቻልም። ይህም በተናገሩ በነጋታው ምንድነው እየሆነ ያለው? ህዝብ እየተጨፈጨፈ ነው ያለው። አራት መነኮሳትን መሞት ሰምተናል። አሁን ይህን ከተናገሩ በኋላ ማለት። ስለዚህ በዚህ ግድያ ትዕዛዝ ይሰጣል፣ ግድያ እንዲደረግ፣ በዚህ ደግሞ ሰላም እባካችሁ አስታርቁኝ ካሳም ከፍል ምንድን ነው? በጣም እኮ የሚገርም ነገር ነው። እንግዲህ የአሜሪካ መንግስትም ያው የኢትዮጵያ መንግስት ከፋኖ ጋር ለመደራደር ዝግጁ ነው በሚል መንገድ እንግዲህ ይሄ ተግባራዊ እንዲሆን ግፊቶች እየተደረጉ እንደሆነ እየተሰማ ነው። የአሜሪካ መንግስትም ይህንን ጉዳይ እያነሳ ነው ያለው። ምናልባት እርቅ መፍጠር እንዲሁ ሲታይ ጥሩ ነው ሊባል ይችል ይሆናል። ግን በምን መንገድ ነው እርቅ የሚፈጠረው? አሁን ባለበት ሁኔታ እርቅ ማድረግ ይቻላል? አይቻልም፣ አይቻልም። ስለዚህ የሚያዋጣው ምንድነው? ያው ትግሉን የበለጠ አጠንክሮ መሄድና አማራም ህልውናውን ማስከበር አለበት። ሌላውም ህዝብ ደግሞ ትክክለኛውን ትግል ደግፎ አገሪቱን ከትርምስ ቀጠና ማውጣት መቻል ያስፈልጋል ነው። ይሄ ነው ሊያስማማ የሚችለው ተብሎ ነው የሚታሰበው። ስለዚህ ያለው ሁኔታ እጅግ የሚገርም ነው። ጉዳዩም የኢትዮጵያን ጉዳይ ያው ምስቅልቅል ውስጥ የገባና አደጋ ላይ ያለች አገር እንደሆነች ነው የሚያሳየው። እንግዲህ በጦርነት ምክንያት የፈረሱ አገሮች አሉ። እነሱን ማየት ይቻላል። እነ የመን ፈርሰዋል፣ እነ ሲሪያ ፈርሰዋል። ሌሎችም ሀገሮች እንደዚህ በጦርነት ምክንያት የፈረሱ አሉ። ስለዚህ እንደዛ ከመሆን በፊት የኢትዮጵያ ሕዝብ ቆም ብሎ ማሰብ አለበት። ስለዚህ ይህንን ቪዲዮ የተመለከትን አካላት ወይም ሰዎች በሙሉ ጉዳዩን ትኩረት በመስጠት ለአገሪቱ መፍትሄ መፈለግ ተገቢ ነው ተብሎ ይታሰባል። ስለዚህ ጉዳዩን በማጤን ችግሩ የት ጋር ነው ያለው የሚለውን ነገር በደንብ በመገንዘብ አሁን የሚደረገውን የንጹሐንን ጭፍጨፋና በአገር ላይ እየደረሰ ያለውን ምስቅልቅል ማዳን እና ወደ ትክክለኛው መስመር ማስገባት ከሁላችንም ኢትዮጵያውያን የሚጠበቅ ስለሆነ ሁላችን በአቅማችን ማድረግ የሚገባንን ነገር ብናደርግ መልካም ነው የሚል ሀሳብ ለመስጠት ነው። ስለዚህ ይህንን ካልን እንግዲህ ለዛሬ ይኸው ነው። ለሀገራችን እንግዲህ መልካም መሪ እንዲሰጥልን ጸሎታችን ነው። የንጹሐን ጭፍጨፋ እንዲቆምም ጸሎታችን ነው። ከጸሎትም ባሻገር ያው ትግሉም ቢሆን ይህንን ጉዳይ እንዲያስቆም ምኞታችን ነው ማለት ነው። እንግዲህ በተባበሩት መንግስታትም ያለው ሪፖርት ይህንን ጉዳይ እንዲቆም አስተዋጽኦ ያደርጋል ተብሎ ይታሰባል። ሁላችንም እንግዲህ መልካም ነገር ይችን ሀገር እንዲገጥማት እንመኛለን። ለአማራውም ቢሆን የህልውናውን አደጋ ወደ መስመር የሚያስገባ ጉዳይ እንዲመጣ እንጸልያለን። ድል ለፋኖ፣ ድል ለአማራ፣ ድል ለኢትዮጵያ ሕዝብ በማለት ይህንን ሀሳቤን እቋጫለሁ። አመሰግናለሁ።